ቢስሚላህ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እጅግ በጣም የተወደዳችሁና የተከበራችሁ የመኪዩ ናስር ወማ ፌስቡክ ተከታታዮች፣ እንደዚሁ መኪዩ ናስር ወማ page ታዳሚያን፣ በተጨማሪም መኪዩ ናስር ወይም መኪ ወማ ቲዩብ ቻናል ቤተሰቦች እንደምን አመሻችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁ? አልሐምዱሊላህ እኔ ጋር በጣም ሰላም ነው። አላህ በያላችሁበት ሰላማችሁን ብዝት ድልት ልቅቅ ያድርግልኝ እያልኩ እንግዲህ ዛሬ የሲዳማ ብሔረሰብ ወንድሞቻችን ደስታ ቀን ነው። እንኳን ደስ ያላችሁ ለማለት እፈልጋለሁ። በተጨማሪም የእነሱ ደስታ የእኛ ደስታ ነው። የአንዳችን ደስታ ለአንዳችን ደስታ ነው። ቀጣይ ማን ይሁን የሚለው እንግዲህ በጋራ የምናየው ይሆናል ማለት ነው። ስለዚህ ገባ ገባ በሉ። Ambew bel gibbom yi በቀቤንኛ ambew bel ግቡ። እስኪ ዛሬ ቀጣይ ማን ይሁን የምንወያይ ነገር አለ፣ ብዙ ነገር። እንግዲህ የሲዳማ ወንድሞቻችን ትግል ሁላችን ያየነው ነገር ነው። ከእነሱ የምንወስደው ተሞክሮ አለ በትግል አንጻር። ስለዚህ share፣ like በማድረግ ለሌሎቹ እንዲደርስ አድርጉ። ሁላችሁም share አድርጉት፣ እስኪ share አድርጉ። ዛሬ የሲዳማ ብሔረሰብ ወንድሞቻችን ደስታ ነው። እንግዲህ ክልላቸው ጸድቆላቸው ዛሬ የተረከቡበት ሁኔታ አለ። ቀጣይስ ማን ነው የክልል እጣ ፋንታ ሊሆን የሚችለው? ዛሬ እንደሰማችሁት ከሆነ በደቡብ ብሔር ብሔረሰቦች ሕዝቦች ክልላዊ መንግስት የሚለው በደቡብ ክልሎች ማለት ተጀምሯል። በደቡብ ክልሎች፣ በደቡብ ክልል፣ በደቡብ ብሔር ብሔረሰቦች ሕዝቦች ክልላዊ መንግስት ነበር አለ መጀመሪያ። አሁን ዛሬ በደቡብ ክልሎች ከአንድ በላይ ሁለት ሆነ ማለት ነው። ስለዚህ የሲዳማ ትግል ሁላችን የምናውቀው ነው። ሲዳማ በጣም ብዙ ተጋድሎ አድርጓል። ልጆቹ የከፈሉ መስዋዕትነት አለ። ተወላጆቹ ከኛስ ምን ይጠበቃል የሚለው፣ ምክንያቱ እያንዳንዱ ጥያቄ የሚጠይቅበት አካባቢ ስላለ፣ ቀጣይስ ማን ነው የክልል እጣ ፋንታ፣ የአሁኑ አያያዙ ጠንከር ያለ ተናቦ እየሄደ ያለው ማን ነው የሚለው ነገር በጋራ እናያለን ማለት ነው። ስለዚህ ከላይ ቀደም ሲል ጠቅሼ ለጥፌዋለሁ። እንግዲህ እያኮበኮበ ያለ፣ እንደዚህ አጠንክሮ በኃይለኛ ሁኔታ እየሄደ ያለው ማን ነው? ግቡ፣ እንወያያለን። ስልክ ከላይ አስቀምጫለሁ። በዛ ስልክ መደወል ትችላላችሁ። ዛሬ ግን ምናልባት አንዳንዶቻችሁ እንዳትቀየሙኝ፣ የሲዳማ ደስታ ቀን ስለሆነ የሲዳማ ብሔረሰብ ባህላዊ ዘፈን አዱኛ ዱሞ አኒን መዮም አኒን መዮም አኒን መዮም የሚለውን የአዱኛ ዱሞ፣ በነገራችን ላይ አዱኛ ዱሞ የሲዳማን ትግል ካጧጧፉት ከ97 ምርጫ ጀምሮ ማለት ነው፣ ጠቅላላ የሲዳማን ሕዝብ በማንቀሳቀስ የሚታወቅ አርቲስት ነው። አዱኛ ዱሞ በጣም በቅርበት የማውቀው አርቲስት ነው። ትግሉን ካጧጧፉት ሰዎች ወይም ደግሞ ትግሉን የሲዳማ ትግል እንዲጧጧፍ ካደረጉ አርቲስቶች መካከል ግንባር ቀደም የሚጠቀስ ነው። ሁለት ቋንቋዎች፣ ሶስት ቋንቋዎች አቀላጥፎ መናገር ይችላል አዱኛ ዱሞ። ሲዳምኛ አቀላጥፎ ይናገራል። አራት ቋንቋዎች ወላይትኛ ይናገራል። ሶማሊኛ ከተወላጁ በላይ አቀላጥፎ ይናገራል። ሶማሊኛ በጣም ሶማሌ ክልል ስለቆየ ሶማሊኛ ዘፈኑንም ይችላል፣ ባህሉንም አሳምሮ መጫወት ይችላል። በተጨማሪ አማርኛ ይሞክራል። ያው አማርኛ የራሳችን ቋንቋ ስላልሆነ እንግዲህ አማርኛ ይሞክራል እንበለው እንግዲህ። ስለዚህ የአዱኛ ዱሞ ዘፈን ጀባ ብያችሁ እመለሳለሁ። አዱኛ ዱሞ በጣም ስነ ጥበብ ላይ በጣም የተካነ ነው። እጅግ በጣም ጎበዝ የማደንቀው አርቲስት ነው አዱኛ ዱሞ። አኒን መዮም። አኒን መዮም፣ አኒን መዮም፣ አኒን መዮም፣ አኒን መዮም። አኒን መዮም። ይሰማል? ድምጼ ይሰማል በደንብ?
ፋፍ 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 አምቤው በል። እቺ መፈክር በጣም ከባድ መፈክር ናት። በነገራችን ላይ አይደለም ባቤ ትገቢያለሽ። ቀጣይ ሀዲያ ነው፣ ስልጤ ነው፣ ጉራጌ ነው፣ አላባ ነው፣ ቀቤና ነው፣ ማረቆ ነው የምናየው ይሆናል ማለት ነው። እንዳሁኑ አያያዝ ግን እናውቃለን። አምቤው በል በጣም ከባድ ነው። አምቤው በል ከባድ ነው በጣም በነገራችን ላይ በኋላ እናየዋለን በጋራ። የት አላችሁ? አምቤው በል ሀዲያዎች የት አላችሁ? ሲዳማ፣ ጉራጌ፣ ቀቤና፣ ወለኔ፣ መስቃን፣ ማረቆ፣ ኦሮሞ፣ ትግራይ፣ አማራ። የደቡብ ችግር ነው፣ የሁሉም ችግር ነው። ደስታውም የሁሉም ደስታ ነው። ስለዚህ ግቡ። አኒማዮ ኤቦ መሪቾዮ ማለት እንግዲህ በነገራችን ላይ እኔ ምን ልበል? እሺ መሪቾዮ ማለት ምን ልበል? በነገራችን ላይ ቋንቋው ከሲዳማ፣ ከሀዲያ፣ ከቀቤና፣ ከማረቆ፣ ከካምባታ እነዚህ ከኩሽ ቤተሰቦች ጋር ይገናኛል፣ ይቀራረባል። በተለይ ከቀቤና እና ከአላባ ጋራ፣ ከሀዲያ ጋራ፣ ከሲዳማ፣ ከጠምባሮ ዶንጋ ከዚህ ጋራ በደንብ ይያያዛል። አኒማዮ ማለት አሁን በቀቤንኛ አኒማዮያ ነው። መሪቾ ዮያ ማለት ራሱ ነው። 30 ሰው ብቻ ነው የሚታየኝ። 30ውም ሰው share ያደርጋል። አያስከፍልም። በጣም አንዳንዶች በጣም የሚገርመኝ ነገር ቢኖር profile ኣቸው ሁሉ የፈረንጅ profile ነው። አቤት ስልጣኔ፣ አቤት ስልጣኔ! ምን ብለህ ነው የፈረንጅ ፎቶ profile አድርገህ የምታስቀምጠው? የአካባቢን አንድ ነገር፣ አንድ ባህል ወይም ደግሞ አንድ ነገር ብታስተዋውቅ አይሻልም? ፎቶ ብትለጥፍ ይሻላል፣ የራስህ ፎቶ። ስልጣኔ ማለት የራስን ነገር promote ማድረግ ነው፣ ለሰዎች እንዲያውቁ። የኔ የፈረንጅ ፎቶ አብዛኞቻችሁ ገብቼ እያየው ነበር። በጣም የሰለጠንን ይመስለናል አይደለም? እንደዚህ አይነት ውዝዋዜ ነው የሲዳማ አንገት። የአዱኛ ዱሞ ዘፈን ጋብዣለሁ። 150 ሰው 200 ሰው ሳይሞላ አልገባም፣ አልገባም። Share አድርጉት፣ share አድርጉት። ቀጣይ የክልልነት እጣ ፋንታ ማን ጋ ነው? በአሁኑ አያያዝ እንደዚህ ተናቦ በመሄድ፣ በጥንካሬ አንድ ላይ ሆኖ በመሄድ፣ ውጭም ያለው አገር ውስጥም ያለው ሰው አንድ ላይ ሆኖ በመሄድ እንቅስቃሴው በጣም ኃይለኛ እንቅስቃሴ እያደረገ ያለው ማን ነው? ምክንያቱም ሲዳማ ክልል ሲሆን ምን ያክል መስዋዕትነት እንደከፈለ፣ ህዝቦቹ ጥንካሬያቸው፣ አንድነታቸው፣ እንቅስቃሴያቸው በደንብ አድርገን እናውቃለን። አመራሩም ተወላጁ ምን ያክል ጥንካሬ እንደነበራቸው፣ እንቅስቃሴያቸው እንዴት እንደነበረ በደንብ እናያለን በኋላ ማለት ነው። እስከዛ ድረስ ግን share አድርጉት። Shame አይደለም ያልኩት፣ share ነው። ኧረ ጉድ ነው። 3 ደቂቃ፣ 2 ደቂቃ፣ 1 ደቂቃ እንኳን አይፈጅም። ሰከንድ እኮ ነው። Share ስታደርጉ ለሌላው ይሆናል። ምክንያቱም ባህሎቻችን፣ ታሪኮቻችን እንወራረሳለን። ጥያቄዎቻችን እኮ ነው። ሌላ አሁን አዲስ ነገር እኮ የለም። ስልጤ እየጠየቀ ያለ ጥያቄ አለ። ቀቤና እየጠየቀ ያለ ጥያቄ አለ። ጉራጌ እየጠየቀ ያለ ጥያቄ አለ። ማረቆ እየጠየቀ ያለ ጥያቄ አለ። ሀዲያ እየጠየቀ ያለው ጥያቄ አለ። አላባ እየጠየቀ ያለው ጥያቄ አለ። ወለኔም እየጠየቀ ያለው ጥያቄ አለ። እዛው area በነገራችን ላይ አሁን አንድ ላይ ይሆናሉ ተብሎ የታሰቡት ነው መጠቅስላችሁ። Okay። ከዛ አሁን ያለው ጥንካሬ ከትላንት ከትላንት ወዲያ ቢኖር ኑሮ አንዳንድ ወንድሞቻችን የሚንቀሳቀሱ አሉ። በኋላ እንመጣበታለን። ደውላችሁ እናንተም አስተያየት ያለውን ጥንካሬ ቀጣይ ማን ሊሆን እንደሚችል እናንተ ትናገራላችሁ። ስልክ ከላይ አስቀምጫለሁ። 055 99 53 016 አስቀምጫለሁ። Live ያስገባልኝ ሰው እሺ ያለውን አስገባለሁ። እንወያያለን ማለት ነው። እስከዛ ድረስ ግን እጅግ በጣም የምወደው አሁንም 150፣ 160 እስከሚሞላ ድረስ ወይ ደግሞ ከ120 በላይ እስከሚሆን ድረስ እጅግ በጣም የሚወደድ፣ እጅግ በጣም የሚከበር፣ በስልጤ ዘንድ ተቀባይነት ያለው ታጋይ አሊ ኑርን እጋብዛችኋለሁ። አሊ ኑር በጣም ተወዳጅ ዘፈን ነው። በነገራችን ላይ ጥሩ ስነ ምግባር ያለው፣ ጥሩ አኽላቅ ያለው፣ በርካታ በማህበራዊ፣ በኢኮኖሚያዊ፣ በስልጤ ባህል እንደዚሁ አገር አቀፍ በሆኑት ስራዎች ላይ ትልቅ አሻራውን ያኖረ ሰው ነው አሊ ኑር። እጅግ በጣም ከምወዳቸው ከማከብራቸው አርቲስቶች አንድ ነው። በተለይ ስልጤ ሲነሳ እጅግ በጣም የሚወደዱ የሚከበሩ አርቲስቶች አሉ። በረካ ባርጊቾ አለ። በረካ ባርጊቾ ማለት አይነ ስውር ነው፣ ግን በጣም ለበርካታ አርቲስቶች ግጥምና ዜማ ያበረከተ አርቲስት ነው። በረካ በቅርብ ቀን በኢትዮጵያ ቴሌቪዥን አይታችሁታል። አይነ ስውር ነው፣ ግን በጣም ሙያ ያለው የተካነ ነው። በረካ ባርጊቾ። ዋሪስ አለ ከኔ ጋራ አብረው በጣም ብዙ ጊዜ በጉራጌ ዞን ባህል ኪነት ቡድን የሰራ አሊ ኑር አለ፣ ዴልታ አለ፣ መሐመድ ስርጋጋ አለ፣ ሙከሚል አለ፣ ሱሌይማን አለ። ወጣት ደግሞ ሰሞኑ በቅርብ ቀን የሰራው ልጅ በጣም fast የሆነ ልጅ አለ። ብዙዎቹ አሉ። ከነዛ ውስጥ አሊ ኑር እጅግ በጣም የሚወደዱ በጣም በርካታ ዜማዎች አሉት። ከነሱ ውስጥ እስኪ አንዱ ልጋብዛችሁ። በጣም በስልጤ ዘንድ የሚወደድ ምርጥ ዘፈኑ የቦልቦሌ የሚለው ነው። Share አይታየኝማ፣ ምን ዋጋ አለው?
Bollocho ሆይ ቦሎቾ ሶንቻና ድግላኤ ድግላኤ ሶንቻና ገናሜላ አላ አላ ኤደብሌና።
አምቤው በል። እጅግ በጣም የሚወደድ ዜማው ነው ይሄ አሊ ኑር።
ቦሎቾ ሆይ ቦሎቾ ሶንቻና ድግላኤ ድግላኤ ሶንቻና ገናሜላ ናላ አላ ኤደብሌና ከረቦይና ዳዳ ከረቦይና
ቦሎቾ። ሰው ሰው ሰብ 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 እስኪ ባላችሁበት አእምሯችሁን ፈታ ፈታ እያደረጋችሁ።
ማንያንጎላዳ ኤደብሌና ኤደብሌና እቅታይ ድግላዬ እቅታይ ቦሎቾ ኤደብሌና ኤደብሌና ጭምባላን ሽብልስ።
አልገባም፣ ሰው አልገባም፣ ሰው አልገባም። ከ120 በላይ ሰው አልሆነም እስካሁን ድረስ።
ኤደብሌና ገናሜላናላ።
እያንዳንዳችን እስከ 3 እስከ 4 ሺህ ጓደኞች አሉ። Share አድርጉት፣ ችግር የለም።
ኡምረነያክ ዱራን ያቲሪና ያቲሪና ገናሜላናላ ኤደብሌና ኤደብሌና ኡምረነያስ ንታን።
አዳነች በኔታ።
ያቲሪና ምራቾታ
100 ገብቷል።
ምራቾታ
አምቤው አምቤባ።
ምራቾቻይ እንደ ያሽብሉይሞ ምራቾቻይ እንደ ያሽብሉይሞ።
አቦ ስልጤ።
ሽባዶሌ የቦልቦሌ ሽባዶሌ የቦልቦሌ ሽባዶሌ የቦልቦሌ ሽባዶሌ የቦልቦሌ
ሰብ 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 አሃ አልገባም፣ አልገባም፣ 120 አልገባም፣ አልገባም።
የቦልቦሌ የቦልቦሌ
እንደዚህ። አዳለሽ። አልገባም፣ አልገባም፣ አልገባም። አሊ ኑር እስከሚጨርስ ድረስ 120 መግባት አለበት። 120፣ 120ውን share ካደረገ ለብዙ ሰው ይደርሳል ማለት ነው።
ቦሎቾ ሆይ ቦሎቾ ሶንቻና ድግላኤ ድግላኤ ሶንቻና ገናሜላን አላ አላ
ፋፍ ላይ share አድርጉት።
የዋጃ ሞያላ የማጣ ሞያላ
ይቀራል፣ ይቀራል፣ ይቀራል። ትንሽ ትንሽ። ብራቮ። በነገራችን ላይ ስልጥኛ ውዝዋዜ እጅግ በጣም ደስ የሚል ውዝዋዜ ነው። እንዲህ ስታስነኩት የለም ሳ ሳ ሳ ሳ ሳ ሳ። አሃ። ቆንጆ ነው። ገባ፣ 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 ገባ። አቦ ስልጤ። ገባ፣ ገባ። ሶስት ይቀራል። 150። እስኪ፣ እስኪ። ብራቮ፣ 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 ብራቮ። አቡ ሀጀሊ ሶ ሶ ሶ ሶ ሶ። አሁን እጀምራለሁ እንግዲህ፣ አሁን እጀምራለሁ። 150 ገብቶ ስለነበረ አሁን እጀምራለሁ። እንግዲህ የመጀመሪያ እንግዳ የሚሆነው ከዱባይ ነው መሰለኝ። እስኪ አስተናግዳለሁ መጀመሪያ። ሄሎ፣ መርሐባ።
ሄሎ።
መርሐባ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ማን ልበል? ከየት ነው?
ሰሚራ ነኝ ከዱባይ።
ሳሚያ ከዱባይ።
አዎ።
ሳሚያ፣ እንግዲህ ከላይ የለጠፍኩትን ሰምተሻል፣ አይተሻል አይደለም? ዛሬ ሲዳማ የክልልነት ጥያቄ አግኝቷል። ሲዳማ ዛሬ የክልል ጥያቄ አግኝቷል፣ ጸድቆለታል። ሞባይሉን አጥፊው፣ ሞባይሉን አጥፊውና ከኔ ጋር እናውራ። ክቡራትና ክቡራን የፕሮግራሜ ታዳሚያን፣ ስናወራ ስለሚያስተጋባ ሞባይላችን እያጠፋን ወይም ደግሞ ራቅ እያደረግን ከኔ ጋር ብቻ ብናወራ ይሻላል። ደስታችንን ምንገልጽ ከሆነ ቀጣይ እጣ ፋንታ፣ የክልልነት እጣ ፋንታ የማን ነው የሚለው ነገርም ለማየት እጅግ በጣም ቀደም ሲል እንደነገርኳችሁ በሲዳማ እንጀምር እስኪ። የሲዳማ ትግል ምን ነበር? ሲዳማ ለበርካታ ዓመታት የክልልነት ጥያቄ እየጠየቀ የነበረ ብሔረሰብ ነው። በጣም በርካታ ተጋድሎችን አድርጓል። ተናቦ መስራቱ ነበረ ከአመራሩ ጋራ። እጅግ በጣም የሚደንቅና በጣም የሚገርም ነገር ቢኖር የሲዳማ ህዝቦች ከአመራሩ ጋር ተናቦ የመስራት ስራ ሲሰሩ ነበር። የትም ቦታ ያላየነው ነገር ማለት ነው። በየትኛውም ብሔረሰብ ያላየነው ነገር የህብረተሰባቸውን የማህበረሰባቸው ጥያቄ ወይም የብሔረሰባቸው ጥያቄ ከጎን ሆነው ሲደግፉ የነበሩ አመራሮችን አይተናል በሲዳማ ውስጥ። ለምሳሌ አቶ ደሴ ዳልኬን ብናይ፣ ደሴ ዳልኬ የደቡብ ክልል ፕሬዝዳንት ነበር። አብዛኛው ጊዜ የደቡብ ክልል ፕሬዝዳንት ከሲዳማ ብሔረሰብ ውጪ የሆነበት ጊዜ ብዙም የለም። ከመጀመሪያ ጀምረን ስናይ ማለት ነው። ምናልባት ኃይለማርያም ደሳለኝ ወላይታ ብሔረሰብ ተወላጅ ነው። ኃይለማርያም ከያዘ በኋላ አብዛኛው ጊዜ area ማዕከላቸው ስለነበረ ማዕከላዊነቱን ለመጠበቅና በመካከላቸው የምትገኝ ከተማ ስለሆነች ሐዋሳ ከነሱ ነበረ ክልል መስተዳደር ብዙ ጊዜ የሚመረጠው። ከዛ በኋላ ከኃይለማርያም በኋላ አቶ ደሴ ዳልኬ ሽፈራው ሽጉጤ ይዘዋል። ሽፈራው ሽጉጤ የሲዳማ ብሔረሰብ ተወላጅ ነው። ደሴ ዳልኬ የሲዳማ ብሔረሰብ ተወላጅ ነው። ሚሊዮን ማቴዎስ የሲዳማ ክልል ተወላጅ ነው። ከሚሊዮን ቀጥሎ ርስቱ ይርዳ የጉራጌ ብሔረሰብ ተወላጅ ናቸው። እስከዚህ ድረስ ግን የነበረው በሲዳማ እጅ ነበር። ግን ሁሉም ፕሬዝዳንቶቹ የሲዳማን የክልልነት ጥያቄ ይደግፉ ነበር። በቅርብ ቀን አይተን እንደሆነ አቶ ሚሊዮን ማቴዎስ የሲዳማ የክልልነት ጥያቄ ትክክል ነው ብሎ ነው ያስቀመጡት። የክልሉ ፕሬዝዳንት የሆኑ፣ ልብ አድርጉ። መዋቅሩን ሳይፈሩ፣ ድርጅቱን ሳይፈሩ፣ አሁን ዙሮ ዙሮ ይኸው የት ገቡ? ህዝብ ውስጥ ገቡ ማለት ነው። መሸሸጊያችን መጨረሻ ዙረን ዙረን ከስልጣንም ስንወርድ ወይም ደግሞ የሽግግር ሂደቱም ሲቀላጠፍ የሆነ ነገር ሲሆን ዙረን ዙረን መግቢያችን የት ነው? ህዝብ ውስጥ ነው ማለት ነው። አሁን እነ ደሴ ዳልኬም ቢሆኑ እነ ሚሊዮን ቢሆኑ የትግላቸው ውጤት ፍሬ አፍርተዋል። ትላንት ከትላንት ወዲያ ሲዳማም የጠየቀው ጥያቄ ትክክል አይደለም ብሎ ቢሉ ሲዳማ በልጆቹ ትግልና በህዝቦቹ ርብርብ በከፈሉት መስዋዕትነት ዛሬ ክልል መሆኑ አይቀርም ነበር። ሚሊየን ምን ይውጠው ነበር? ምን ይውጠው ነበር? ደሴ ዳልኬ ምን ይውጠው ነበር? ሽፈራው ሽጉጤ ምን ይውጠው ነበር? ይሄው ክልል ሆነዋል እኮ። አብዛኞቻችን ጋር የምናየው ነገር በአመራሩና በህዝቡ መካከል ክፍተት አለ። ምክንያቱም የፖለቲካ ዓላማቸውን ብቻ ለማራመድ የተቀመጡ አመራሮች አሉ። የተቀመጡበትን ስራ ብቻ፣ ከገንዘባቸው ብራቸውን ብቻ፣ የህዝብ ጥያቄ አያገባኝም ብሎ የሚቀመጡ አሉ። ለእነዚህ ትልቅ ትምህርት ነው ሲዳማ ያደረገው። ዛሬ ያየነው የሲዳማ ትግል ውጤት ለብዙ አመራሮች ጥያቄ ያለባቸው ቦታዎች ላይ ተወክለው ህዝብን ወክለው የተቀመጡ አመራሮች ጉዳቸውን እስኪ ግቡ ግቡ፣ እስኪ አንድ ሰው ይግባና ሀሳብ ያቅርብ። ችግር የለም፣ እኔ ጋብዛለሁ። መኪ በአሁኑ ሰዓት ስለሌላ ብቻ ብቻ እናውራ። አከተመ፣ ይጨነቅ እንጂ ሌላው። Okay፣ ኢትዮ ቀቤና ሎቭ ትክክል ነው። እንግዲህ ጥያቄዎች ያላቸው አካባቢዎች አሉ። ተናቦ የመስራቱ ነገር ላይ ነው አሁን እኔ focus እያደረግኩ ያለሁት። ተናቦ የመስራቱ ነገር አሁን አምቤው በል ስልጤ ቀጣይ የክልልነት ጥያቄ ወጥሮ የያዘ ዞን ነው። ምክንያቱም ንቅናቄው በጣም ከባድ ነው። አሁን ባለው ሁኔታ ንቅናቄው ኃይለኛ ነው፣ ኃይለኛ ነው። ስለዚህ አሁን ለምሳሌ ብንል አሁን ሀዲያ እየጠየቀ ነው። ሀዲያ ከአመራሩ ጋር ተናቦ የመሄዱ ነገር ምን ያክል ነው? ጉራጌ እየጠየቀ ነው። ተናቦ የመሄዱ ነገር ምን ጥያቄዎች አሉ። ሀዲያ ለምሳሌ ነፃ ነው። ምንም አይነት ብሔረሰቦች ውስጡ ላይ የሉም፣ በግልጽ ስናወራ ማለት ነው። ስልጤ ነፃ ነው። ጉራጌ ዞን ግን ስናይ ብሔረሰቦች ያሉበት ዞን ነው። ብሔረሰቦቹ የሚያነሱ ጥያቄ አለ። ይሄ ነገር ከመጀመሪያው ተናቦ የመሄዱ ነገር ቢኖር፣ መተፋፈኑ ባይኖር ወይ ደግሞ አመራሮቹ ቀደም ሲል የነበሩ አመራሮቹ እንዲህ ረገጥ አድርጎ የመያዙ ነገር ባይኖር ኖሮ፣ ተናቦ መሄድ ቢቻል ኖሮ ዛሬ አንድ ደረጃ ላይ ይደረስ ነበር። ነገር ግን ጫናዎች ስላሉ መንግስት እንደ መንግስት ጫናዎች ያሉባቸው አካባቢ፣ ጥያቄዎች ያሉባቸው አካባቢዎችን ያያል።
ትግሉ ዘለቄታ አይኖረውም። ቢሆን ለማንም መብቱ ቢሰጥ ደስ ይላል። ግን እንደ ነፃ ዞን ስናይ ለምሳሌ ሀዲያና ስልጤና ጉራጌን ብናይ ስልጤ total የራሱ ህዝብ ነው ያለው፣ በራሱ መወሰን የሚችል ነው። ትልቁ ነገር ምንድነው? ተናቦ መሄድ አለመሄድ ነው። አሁን አንዳንድ ማያቸው የምታዝባቸው ነገሮች አሉ። ምናልባት ወንድሞቼ ከገባችሁ ከእናንተ ጋር ውይይት እናደርጋለን። ምንድነው አደራ የምለው ነገር ቢኖር እንደ ግለሰብ ለስልጤ ህዝብ ወይም ደግሞ ለስልጤ ወንድሞቼ አደራ የምለው ነገር ቢኖር የማንንም ስም እያብጠለጠላችሁ የማንንም አመራሮቻችሁ ስም እያብጠለጠላችሁ እዚህ ላይ አትለጥፉ። እከሌ እንደዚህ ነው፣ እከሌ እንደዚህ ነው። ምክንያቱም ለትግሉ የማያስፈልገው ስልጤ የለም በአሁን ሰዓት። እኔ እንደማምን ከሆነ ሁሉም ለትግሉ ያስፈልጋል። አያስፈልግም የሚባል ነገር የለም። አርቲስቱ ያስፈልጋል፣ የመንግስት ሰራተኛው ያስፈልጋል፣ ሙፈሪያት ታስፈልጋለች፣ ሌሎቹም እነ ረዲ ያስፈልጋሉ፣ ፈርጌሳ ያስፈልጋል፣ ጀማልም ኃይሌ መሐመድም ካለ ያስፈልጋል። ስልጤ በአሁን ሰዓት ክፍፍል የሚፈጥር ነገር የሚለያያችሁ ነገር አትስሩ። ትግሉ ቆንጆ ነው፣ ጥያቄው ቆንጆ ነው። ተጧጥፎ የሚቀጥለው ነገር በጣም አሪፍ ነው። አምቤው ባላ ስልጤ አምቤው ባላን ምን ፈልጓል? የራሴ የሆነ መብት ራሴን በራሴ ማስተዳደር እፈልጋለሁ። ከማንም ጋር ጥገኛ መሆን አልፈልግም። ከማንም ጋር እንካ ሰላምታ አልፈልግም። ከማንም ጋር መጋጨት አልፈልግም። ዞን ከያዝኩ በኋላ ራሴን በደንብ ማስተዳደር ብቃቱም እውቀቱም ስላለኝ ራሴን በደንብ አለማምጃለሁ። ስለዚህ ክልል ከሆንኩ ደግሞ ቋንቋዬን፣ ባህሌን፣ ታሪኬን አሳድጋለሁ። መብት ነው። አይተናል እኮ አሁን ከጉራጌ ተለይቶ ዞን የያዘ ጊዜ ለማየት ሞክረናል። ቆንጆ እንቅስቃሴዎች ናቸው የታዩት። ወራቤን ለምሳሌ ከደቡብ ውስጥ ካሉ ከተሞች በስታንዳርዷ እንግዲህ ተሸልማለች። ስለዚህ ጥንካሬው አሪፍ ነው። ግን አንዳንዶቹ ትግሉን ለማበላሸት ሊከፋፍሉ የሚፈልጉ ሰዎች ጣልቃ እንዳይገቡባችሁ። አንዴ የሙፈሪያት ፎቶ እንዲገልብጦ ወደታች አድርጎ እንትን ይላሉ፣ ወይም እንደዚህ ሰቅሎ፣ ወይም የሮዳንን እንደዚህ ገልብጦ እንትን ይላሉ፣ ወይም የስራጅ ፈርጌሳ እንደዚህ አድርጎ። ማንም ሰው በአሁን ሰዓት ለስልጤ ትግል የማያስፈልገው ሰው የለም። እከሌ ታግሏል፣ እከሌ አልታገለም ሌላ ጉዳይ ነው። እሱ በኋላ ነው የምትወቃቀሱ፣ ችግር የለም። አሁን ግን ለሁሉም ያስፈልጋል። ሀዲያም እንደዛው፣ ማረቆም እንደዛው፣ ቀቤናም እንደዛው። ለትግሉ አያስፈልግም የሚባል ሰው የለም። ጉራጌም እንደዛው አያስፈልግም የሚባል ነገር የለም። ትግል ላይ ሁሉም ሰው ተናቦ መሄድ ያስፈልጋል። ግቡ እስኪ comment አስተያየት ምናምን ያላችሁ ሰዎች ስልክ ቁጥር አስቀምጫለሁ፣ ግቡ። ወይም ቀጥታ ቪዲዮ ለመግባት የምትፈልጉ ካላችሁ አስገባለሁ፣ ችግር የለም። Comment አስተያየት ካላችሁ ትግሉ ላይ ምን መሆን እንዳለበት፣ እንዴት መሆን እንዳለበት እኔ የማቀርባቸው ነገሮች ብቻ ሳይሆን እናንተ የምታስተላልፉ መልእክት ካለ ችግር የለም፣ እንቀበላለን። በትክክል ጉራጌ እስከ ዛሬ የቀቤና ብሔረሰብን መብት እንደ ጥሩ ጎረቤት ሆኖ ቢንከባከብ ኖሮ የማረቆን ህዝብ። ሀሎ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ያው በሲዳማ በአሁን በደቡብ ክልል እንትን ላይ ዙሪያ ውይይት የምታደርገው ነገር።
እሺ።
እኔም ደውለው ከሪያድ ነው። ስሜም ከረም ከማል ይባላል። ያኔ አሁን የተሰጠው ነገር በጣም ደስ የሚል ነው።
ስም ማን ነው?
ሙከረም ከማል።
ሙከረም፣ እሺ።
ለሲዳማ የተሰጠው ክልልነት በጣም የሚያስደስት ሆኖ ሳለ አሁን ያኔ እንደ ሲዳማ ተናቦ የመሄዱ ነገር ከሌሎች ዞኖች ጋር ቢነጻጸር አሁን እንደ ሲዳማ የጠነከረ አወቃቀር አለን ማለት ትንሽ እንትን ይላል።
ያው በዚህን ጊዜ እየረገበ ያለው፣ በተለይ ማህበራዊ ሚዲያ ላይ እየረገበ ያለው የስልጤው ነው። ቀጣይ ደግሞ የማን ነው እጣ ፋንታው የሚለው መወሰን በጣም እንትን ይላል። ያኒ ወላይታም ጠንከር ብሎ ስለሄደ ትንሽ እንትን ይላል። እሱ እንዳለ ሆኖ አሁን እኔ ማስተላለፍ የሚፈልገው ነገር እዚህ ላይ የስልጤ አምቢው እንትኖች ማለት ነው የሚያራግቡት ነገር ያኒ ከአመራሩ አንድ ላይ ተናቦ የመሄዱን ነገር ቢፈጥሩ የተሻለ ይመስለኛል። አሁን ስም ማጥፋት ነገርና ያኒ ፎቶ ምናምን ገልብጦ እንትን ማድረግ ነገር አለ። ይሄ እነሱም አይመለከታቸውም ማለት አይደለም። እነሱም ደግሞ ያስፈልጉናል ለዚህ ትግል ማለት ነው። እነሱን ወደኛ የምናመጣበትና እነሱ ከኛ የሚሆኑበትን መንገድ ፈልገን አንድ ላይ መሄድ አለብን እንጂ እነሱን በማብጠልጠልና ያኒ ያልሆነ ነገር በመሰየም ጥሩ ነገር መድረስ አንችልም የሚል መልእክት ለማስተላለፍ ነው በዚህ አምቢው ንቅናቄ ላይ ማለት ነው።
በጣም አመሰግናለሁ ሙክታር ከማል ከሪያድ። ሌሎች አስተያየቶች ካሉ እንቀበላለን። ጥሩ አስተያየት ነው የሰጠው። እንግዲህ በጣም አመሰግናለሁ ስለደወልክልኝ። እንግዲህ ያው ወንድማችን ሙክታር ያስቀመጠው ነገር መልእክቱ ሰምታችኋል። ሌሎቻችሁም እስኪ ገባ ገባ በሉ፣ ገባ ገባ በሉ፣ ደውሉ እስኪ። ከሀዲያ፣ ከቀቤና፣ ከጉራጌ፣ ከማረቆ፣ ከወለኔ ካለ እቀበላለሁ። ችግር የለም። አሁን ትግሉ የሁሉም ስለሆነ ምክንያቱም ጥያቄ የሁሉም እየጠየቀ ነው ያለው፣ ከሁሉም እቀበላለሁ። እኔ ይሄ የጉራጌ ትግል በዚህ በኩል መሄድ አለበት፣ የቀቤና ትግል እንደዚህ መሆን አለበት የሚለው ነገር ሀሳብ እንቀበላለን። ምክንያቱም ትግሉ የሁሉም ስለሆነ ማለት ነው። ደውሉ፣ በመደበኛ ስልክ ደውሉ። በዚህኛው የገባ ቀድሞ የገባውን አስገባለሁ፣ ችግር የለም። አሎ አሎ፣ መርሐባ። አሎ አሎ፣ መርሐባ። ቪዲዮ አስገብቼ ነበር። ያው ሰው ይገባና አሎ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለን ወሰህለን።
ኦማን ናሲር።
አዎ፣ ማን ልበል?
አሊ ሀይረዲን እባላለሁ። ቀጥታ አይደለም።
አሊ ቀጥታ ነው፣ ቀጥታ ነው። ያው live ሰው እየተከታተለህ ነው። ግባ፣ ድምፅ መልእክትን አስተላልፍ አሊ።
እኔ ማስተላለፍ
እሺ፣ ይቆራረጣል ስልክ፣ ይቆራረጣል ስልክ።
እኔ እንትን ምለው ነገር ማስተላልፈው ነገር ቢኖር መጀመሪያ ለዚህ ሄሎ።
ሞባይሉን ተወ፣ ሞባይሉን ተወና ከኔ ጋር ነው፣ ቀጥታ live ነህ።
እሺ፣ እየሰማው ነው።
እሺ፣ ቀጥል ቀጥል፣ ችግር የለም ይሰማል።
መጀመሪያ እጅግ በጣም አመሰግናለሁኝ ይህንን ሚዲያ ሁሉንም እንዲዳረስ በማድረግ እጅግ በጣም ደስ እንዳለኝ ልገልጽልህ እወዳለሁኝ።
አመሰግናለሁ ሀቢቢ።
በመቀጠል ምንድን ነው? ሄሎ።
ይሰማል ይሰማል፣ ቀጥል፣ እየሰማው ነው።
በመቀጠል ማስተላልፈው ነገር ቢኖር ልክ እንዳልከውም የመሪዎቻችንን ስም ማብጠልጠሉ ተገቢ አይደለም። ማብጠልጠሉ ተገቢ አይደለም። ሆኖም እያለ ግን
ይሰማል፣ ቀጥል። እየሰማው ነው፣ እየሰማው ነው። ቀጥል አሊ።
አንዳንድ ያው ትንሽ መስመር የሚስቱ ይኖራሉ። እነዚህን ደግሞ ያው በመሪዎቻችን በነ ዶክተር ሸምሱ ሼህ ሱልጣን ማለት ነው እንዲመልሷቸው እንዲያርሟቸው ጥሪ ነው የማስተላልፈው። ምክንያቱም ምንድን ነው እኛ አሁን ማንኛውም ፖለቲካ በአሁን ሰዓት ህፃኑም ልጅ ፖለቲከኛ ሆነዋል።
በትክክል።
ፖለቲካ እያንዳንዱ ቦታ እያንዳንዱ ቤት አንኳኩቶ ገብቷል። 21ኛው ዘመን ላይ ነው ያለ ነው።
ማንም በዛም ላይ ያሉ ተወካዮች ይህንን እሳቤ በማድረግ ወደ ዋናው አጀንዳ ቢገቡና ከህብረተሰቡ አንድ ላይ ሆነው እንዲሰሩ ትግል ማድረግ አለባቸው። ይህም እያለ ግን መንገድ የሚስቱትን ሰዎች ደግሞ እዚህ አክቲቭ ውጭ ሀገር ላይ ባለነው ሰዎች እነ ዶክተር ሸምሱ እልባት ሊሰጧቸው በውስጥ መስመር ገብተው ምክር እንዲለግሷቸው ጥሪዬን አስተላልፋለሁ ለነ ዶክተር ሸምሱ። በአጋጣሚ ደግሞ ከልብ ወላሂ ነው የምልህ፣ ከልብ የማመሰግነውና የማደንቀው አርቲስት እንደዚሁም ገጣሚ እንደዚሁም ፋርማሲስት ዶክተር ሸምሱን እኔ በስልጤ ህብረተሰብ ስም እንደማመሰግነው፣ እንደ ግሌም ብቻ እንደ ህብረተሰቡ እንደማመሰግነው ነው።
አመሰግናለሁ ወንድሜ አሊ። መልእክቱን ለአርቲስት፣ ለአክቲቪስት እና እንደዚሁም ለፋርማሲስት ሸምሱ እንደሚደርሰው ባለሙሉ ተስፋ ነኝ። እሱም አኪድ እርግጠኛ ነኝ እየተከታተለን ይሆናል። ምናልባት እሱም live ላይ ከሌለ ይከታተላል። በጣም አመሰግናለሁ ወንድሜ አሊ።
እንደዚሁም አንድ ነገር አለኝ።
እሺ።
አርዴ ከዞን እስከ ወረዳ ብሎም እስከ ቀበሌ እስከ አውራጃ ድረስ አርዴ እወዳለሁ።
እሺ።
ምክንያቱም በዚህን ሰዓት መሸወድ አያስፈልግም። አንድ ሆነን ትግሉን አንድ ሆነን ልንዘምት ይገባል እላለሁኝ። ወላሂ ይህን እድል ስለሰጠኝ በጣም አመሰግናለሁኝ። የመዝጊያዬ ስም ደግሞ አምቤው ነው። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
አምቤው። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አህለን ወሰህለን፣ አህለን ወሰህለን። ሹክረን፣ በጣም በጣም አመሰግናለሁ ስለደወልክልኝ። እንግዲህ ሌሎቻችሁ ሴት አላችሁ፣ ግቡ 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 ግቡ። ሌላ ጥያቄ ያለው የለም? ማስተጋባት የሚፈልግ የለም? ፌስቡክ ላይ ብቻ ነው የምንጮኸው ዝም ብለን? ይህንን page በርካታ የስልጤ አመራር፣ የጉራጌ፣ የቀቤና፣ የማረቆ፣ የወለኔ፣ እንደዚሁም የአላባ፣ የሀዲያ በርካታ ሰው ነው የሚከታተለው። ስለዚህ መልእክታችን ለህዝቦቻችን ማስተላለፍ አለብን። ጥንካሬዎቻችን share መደራረግ አለብን። ደካማ ጎኖቻችን መተራረም አለብን። ዝም ብለን ብቻ አይተን እንዳላየ ማለፍ የለብንም። የአንዳችን ጥንካሬ ለአንዳችን መድኃኒት ነው። ስለዚህ ግቡ። ሳስገባ የወጣችሁብኝ ነው። Invite የላካችሁ ሰዎች። መርሐባ።
ሄሎ።
መርሐባ፣ ሰላም አለይኩም።
ወአለይኩም ሰላም።
ማን ልበል? ከየት ነው?
ኃይሉ ይባላል ከሀዲያ ዞን።
ኃይሉ፣ አህለን ወሰህለን።
ሰላም ነው?
እንዴት ነው?
አለን። ጥሩ አስተያየት እያነሱ ነው ሰዎቹም። አንተም ደግሞ ይህን group organize ስላደረክ በጣም አመሰግናለሁ። በዚህ አጋጣሚ እንግዲህ የራሴን ሀሳብ ለማካፈል ፈልጌ ነው።
ቀጥል ቀጥል ቀጥል። አሁን ሀዲያ ከሲዳማ የሚወስደው ተሞክሮ ምንድን ነው? ጥያቄውስ ምንድን ነው?
አንደኛ እኔ ማለት የሚፈልገው አሁን የቀሩ ሁሉም ዞኖች especially ሀዲያ፣ ስልጤም እንደዚሁም ጉራጌ አካባቢ ላይ ያለውም ሀላባም ከምባታም መውሰድ ያለበት ተሞክሮም ቢሆን team up ነው። የመጀመሪያ ጉዳይ team up ነው። የሆነ ነገር ይሁን ሲባል አንዱ አንዱን የሆነ የመጠላሻት ሰዎችን እንዲጣሉ ማድረግ ሳይሆን team up ፈጥሮ አስፈላጊነቱ እያንዳንዱ ቢደራጅ የሚገኘውን ጥቅም እያንዳንዱ በራሱ ደረጃ ተሞክሮን ተመካክሮ እዛ ከላይ ያሉ ሰዎችም ገፍቶ ለመሄድ ተመካክሮ ሲሄዱ ነው እንጂ የሚያዋጣቸው። ሁለተኛ ደግሞ ያሉትንም የህዝብንም ጥያቄ በተሳካ ሁኔታ መመለስ የሚችሉት team up ሲፈጥሩ ነው። በጣም አስፈላጊ የሚሆነው ነው። ከዛ በኋላ አንድ ሰው ወይም አንድ ዞን ክልል ሲደራጅ የሚያስገኘው ጥቅም አለው። ከዛ በኋላ ደግሞ እያንዳንዱ የራሱን ክልል ይዞ ሲወጣ መለያየት አይደለም፣ የራሱ የሆነ ጥቅም አለው። ያን ደግሞ ራሳቸው ግንዛቤ ውስጥ ማስገባት አለባቸው። አንድ ደግሞ እጅ ነው የሚባል ነገር አለ። ምክንያቱም ህዝቡን ወክሎ የሚሄድ የሚሰበሰቡበት ቦታ አለ። እዛ ከሄዱ በኋላ already ተመካክሮበታል፣ team ፈጥሮበታል፣ ግንዛቤው አላቸው። ስለዚህ መወሰን በጣም ቀላል ነው የሚሆነው።
ይሄ ነው እንጂ በመጠላላት የሆነ የሚፈለገው የህዝብንም ጥያቄ ማሳካት የሚቻለው እንደዚህ አይነት ታክቲክን በመጠቀም ነው። እንደውም የህዝብ ጉዳይ ሳይሆን እንደውም እኛ ምናልባት ከላይ ያሉ ኃላፊዎችን፣ ከፊት ያሉትን ሰዎች እንደዛ አይነት mood ተከትሎ፣ እንደዚህ አይነት ቴክኒክ ተጠቅሞ የህዝብን ጥያቄ የሚመልሱበትና ይሄም ደግሞ ረጅም ጊዜ፣ ረጅም ኃላፊነት፣ ብዙ ውጣ ውረድን የሚጠይቅ መሆኑን ሁሉም መረዳት አለበት የሚል ሀሳብ ለመስጠት ያክል ነው። አመሰግናለሁ። እንግዲህ።
ወንድሜ ኃይሉ፣ እንግዲህ አሁን አንዳንዴ ምን አለ መሰለህ፣ አሁን ከላይ ያሉት በተለይ በፌዴራል መንግስት ደረጃ ያሉት የኢትዮጵያን ህዝብ ሙሉ ወክለው ነው የተቀመጡት። ምናልባት ወጥተው የመናገሩ ነገር ፍራቻም ሊኖር ይችላል። እንደ ኢትዮጵያ ህዝብ ወክለው የተቀመጡትን ነገር ማፍረስም ሊመስላቸው ይችላል። ነገር ግን ሙሉ ለሙሉ የሀዲያ ብሔረሰብ ተወላጆች ፌዴራል ላይ ያሉት ሀዲያ ራሱን ችሎ ቢወጣ ይጠላሉ ብለህ ታስባለህ?
አንዳንድ ይሄን ደግሞ ይጠላሉም አይጠሉም የሚልበት condition ላይ አይደለሁም። ለምሳሌ እኔ ከኔ perspective ሲያይ ማለት ነው። ለምን ይወጣሉ ብሎ ቢያምኑ ማድረግ ያለባቸው ነገሮች ቀርቶ እናያለን። Still ነው ማድረግ ያለባቸው፣ አሁን መሄድ የሚገባቸው step ኦች አሉ። ያን ሳያደርጉ ሲቀሩ አይ ይሄ ሰዎች ማለት ይሄ ናቸው ብለህ የምትወስንበት አንደምታ የለውም ማለት ነው። ምክንያቱም የሚያጠራጥር ነገር ነው የሚታየው። ነገሮች እያሉ፣ እድሎች እያሉ፣ የምትናገርበት መድረክ opportunity እያለ ያን ማስፈጸም ሳይችል ሲቀር ይሄ ሰዎች እንዲህ እያረጉ ነው ወይም እያረጉ አይደለም ብለህ የምትወስንበት opportunity አይኖርም። አሁን ላልከኝ ጥያቄ ማለት ነው። ስለዚህ እኔ እንደ አስተያየት አድርጌ የሚለው ቅድም ያልኩትን ከኃላፊነት ላሉት ሰዎች ያን ታክቲክ ተጠቅሞ የህዝቡን የጋራ already እኮ ተሳስሮ ያለውን ህዝብ ጥያቄ በእያንዳንዱ ባለው ደረጃ እነሱ ተመካክሮ ያን team ፈጥሮ ፌዴራል ላይ ያሉትንም ተጽዕኖ አድርሶ ማድረግ ነው የሚገባቸው። ግን ምናልባት ውስጣቸው ላይጠላ ይችላል። ያን ግን የሚፈልጉትን ማሳካት እየቻሉ አይደለም ነው የሚፈልጉትን፣ ወይም ውስጣቸው የሚፈልግ ከሆነ የሚፈልገው እኮ ውስጡ ላይ እውነታው ቢኖር፣ የሚፈልገው አቅም ቢኖር ያን ማሳካት መቻልም አለበት። መፈለጉ ብቻ ምንም valueless ነው፣ ምንም value የለውም። አዎ፣ እንጂ ታዲያ ይሄ ይሆናል ብዬ አሁን ቢወስን ውሸት ነው የሚሆነው ማለት ነው። ያለው ተጨባጭ ሁኔታ መሬት ላይ ያለው ነገር ስላለ ማለት ነው።
ኃይሉ ከሀዲያ
ስለዚህ ሀዲያ ራሱን ከማንም ጋር፣ ለምሳሌ እንደ ሀዲያ ብናስብ ከማንም ጋር መደራጃትም አያስፈልግም። አሁንም ደግሞ እንደገና የድሮን ጽዋ አዋሳ ላይ ድሮ ደቡብ የተባለው ጽዋ እንደገና በተራ የሆነ ከሰው ጋር ተደራጅታ ኑር ከተባለ አይ የተራው ያንተ ነውና አንተም ደግሞ እንደዚህ ተጣላ የሚለውን ሌላ opportunity መፍጠር ነው። ያ ደግሞ መሆን የለበትም። ማይሆንበት አንድ ሁለት ተብሎ case ኦች አሉ። አይ እያንዳንዱ ተደራጅቶ ራሱን ችሎ ቢወጣ ደግሞ የሚያገኝበት፣ ራሱን ጉዳይ ላይ ራሱ ቢወስንበት የሚያገኘው ጥቅም አለው። ያ ጥቅሙ ደግሞ ግልጽ ነው፣ ሀቅ ነው። በቃ ሌላውም ባለው እድገተውም በለው ልማትም በለው መሰረተ ልማትም በለው እድገት አለው። ግን ሌላ አካባቢ ካሉት ሰዎች ጋር ተሳስሮ ኦሮሚያ ክልል አሁን ከድሮ ከደቡብ ክልል ጋር የኖረበት አካሄድ አለ። ሌላም ጋር አማራም እንደዛው አለ። ልክ እንደዛው ይኖራል እንጂ ምንም አይነት ሌላ ታምር የሚፈጠር ነገር አይሆንም። እንደዚህ punched ሆኖ አንድ ላይ ሆኖ ይውጣ የሚባል ነገርም አያስኬድም። እንደ ሀዲያ፣ ሀዲያ ራሱን የቻለ ማስተዳደር፣ ራሱ ጉዳይ ላይ ራሱ የሚወስን፣ የአካባቢውን ልማት የሚያሳድግ የሚሆን አቋም መሆን መያዝም ያለበት እንደዛ ነው። ሌላውም እንደዛ ነው። ያን ለማድረግ ቅድም ያልኩት እንደዛ ነው። ለምሳሌ ሀዲያ ዞን፣ ስልጤ ዞን ያሉ አመራሮች ምክር ቤት ላይ ተገናኝቶ ይታወቃሉ። Team ፈጥሮ ያን successful እንዲሆን ታክቲክ መጠቀም አለባቸው የሚል ሀሳብ ለመስጠት ነው።
በጣም አመሰግናለሁ ኃይሉ ከሀዲያ ዞን፣ እጅግ በጣም አመሰግናለሁ ስለደወልክልኝ፣ ለሰጠህንም አስተያየት ከልቤ አመሰግናለሁ። መልካም ምሽት ይሁንልህ።
አሜን። በጣም አመሰግናለሁ። በርታ እንግዲህ ጓደኛ።
ሌሎቻችሁም እንግዲህ ለመሳተፍ የምትፈልጉ ካላችሁ ግቡ። አንድ ቁጥር እየጻፈልኝ ያለ ሰው አለ። እስኪ ልግባና ልሞክር። ከሁሉም ለማሳተፍ እሞክራለሁ። Profile ኣችሁ፣ ብዙዎቻችሁ profile ኣችሁ ይነግረኛል። ምክንያቱም እንደ ቅድም እንዳልኩት የፈረንጆች ስዕል ያስቀመጣችሁ አላችሁ። እኔ ፈረንጆች እንትናችሁ profile ኣችሁን ቀይሩ፣ ግድ የለም።
አካባቢያችሁ ላይ የሚገኘው አንድ ነገር ወይ ታሪካዊ ቦታ ወይም የሆነ ነገር ብቻ ሌላ ነገር አድርጉ። Profile የፈረንጅ ፎቶ በማድረግና ስለ ፈረንጅ በመለጠፍ እርፍና የለም። አራዳ ማለት አሪፍ ማለት በራሱ ነገር የኮራ ነው፣ ራሱን የሚወድ። ምክንያቱም ራስን ስትወድ ሰዎችን ትወዳለህ፣ ሰዎችን አጠላም። ራስን መውደድ ማለት ሌሎችን መጥላት አይደለም። ስለዚህ የአካባቢያችን አንድ መገለጫ ብናደርግ አሪፍ ነው፣ ብንሆን ማለት ነው። ደግሞ በመደበኛ ስልክ ደውሉ። በመደበኛ ስልክ ክፍት ነው። እየላኩላችሁ ነው። Invite ተቀበሉ። እዚህ ጋር የላካችሁልኝ ሰዎች እየላኩላችሁ ነው። ከሁሉም በቃ comment እፈልጋለሁ፣ አስተያየት እፈልጋለሁ፣ የሚጠቅም ነገር ማለት ነው። Profile የመሐመድ ጀማልን ፎቶ ያደረግከው እንግዳዬ ተቀበል ልኬልሃለሁ። ድምፅ ጥራት አለው እያላችሁኝ ነው። የኔ ድምፅ ነው? የኔ ድምፅ ይሆናል? አሁንስ ይሰማል? ይሰማል? አሁን አንድ ሁለት ሰው ሶስት ሰው ጽፎልኛል፣ ድምፅ ጥራት አለ፣ ድምፅ ጥራት የለውም ብሎ። መደበኛ ስልክ ክፍት ነው፣ ደውሉ። ይደወል ይደወል ይደወል። የላኩላችሁ የተቀበላችሁ አይደለም። ፋፍ አረግቡ። አሁን ይሻላል አይደለም? ረሻድ ድምፅ ይሰማል አሁን። ቀቤና ሄሎ።
ሄሎ።
መርሐባ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሀላ ወላሂ።
ሰላም ነው።
አህለን ወሰህለን። ማን ልበል? ከየት ነው?
ሀያት ቃሲም ከሳውዲ።
ማን ማን?
ሀያት ቃሲም ከሳውዲ።
ሀያት ከየት ነው?
ከሳውዲ።
እሺ፣ ምን አስተያየት አለ?
ሰላም ነው።
አልሐምዱሊላህ። ቀጥይ፣ ይሰማል። ሀያት ቀጥይ። ሄሎ፣ ከሀያት ጋር የነበረው ቋርጧል። ኢትዮላብ አልገባም ብሎ እምቢ ብሎኛል። በመደበኛ ደውል። 055 99። ኢትዮላብ በመደበኛ ስልክ ደውል 055 99 53 0 16 ከላይ ጽፌ ያለው።
አንዳንዶቻችሁ ስልክላችሁም አትቀበሉም። ግቡ። ይሞከር። ይኸው ልክ ያለው መደበኛ ስልክ ተደውሎ ነበር። አሁን መልሳችሁ ደውሉ።
ጤና ጊዜ ገባሁ፣ ይቅርታ።
አንተ ነህ ለካ ራስህ ነህ። እሺ፣ ይቅርታ። ልክ እንዳንተ እንደዚህ ሁሉም ቢቀበል አሪፍ ነበር። ቶሎ ቶሎ ብሎ ላፍ ቢያደርግ። አብዱ እምባ። እሺ አብዱ። አብዱ ግባ። መደበኛ ስልክ ክፍት ነው። ስደውል እየመለሳችሁብኝ ነው።